لكنه كان أكثر شمولا ووضوحا، والأهم أنه كان أكثر بلاغة، لأنه أتى بعد 12 عاما من الحرب والحصار مع ما رافقهما من موت وتخريب وقلة موارد على المستوى الوطني.
ሶሪያ የመልክዓ ምድር እስረኛ፣ ከሶሪያ እልቂት ጀርባ ያለው ድብቅ ሴራ። ውድ የሳሎን ቲዩብ ቤተሰባችን ይህን መረጃ እናካፍሎ። የማይደገም ዕድል ከቴምር ፕሮፐርቲስ ተዘጋጅቷል። ከከተማችን ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ 7 ያክል የአፓርትመንት ፕሮጀክቶችን አጠናቆ በማስረከብ በሕዝብ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተገነባ የሚገኘውን ፒያሳ ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ። በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆችን ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ እየሸጠ ይገኛል። መጪውን የገና በዓል ምክንያት በማድረግም እስከ 25% የሚደርስ ቅናሽ ያገኛሉ። እንደዚሁም ዘመናዊ የBYD መኪና የሚሸለሙበትን እድል አመቻችቷል። ስለዚህም አሁኑኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ፈጥነው በ0978 83 58 05 ወይም በ0973 36 26 96 ይደውሉና ቴምርን ያነጋግሩ። ፕሬዝደንት በሻር አልአሳድ ፈርጥጠው ሩሲያ ከገቡ በኋላም ቢሆን የሶሪያ ዕጣ ፈንታ አነጋጋሪነቱ ቀጥሏል። በሶሪያ ልክ እንደ ሌሎቹ የመካከለኛው ምስራቅ ሀገራት ሁሉ እንደ አውሮፓውያን አቆጣጠር በ2011 የአረብ ጸደይ አብዮት ሲፈነዳ ነው ግጭት የተጀመረው። ቱኒዚያ ውስጥ ሱቅ በደረቴ ነግዶ ሕይወቱን ይገፋ የነበረው መሐመድ ቦአዚዚ በመንግስት ደንብ አስከባሪዎች በደረሰበት በደል ተማሮ ሰውነቱ ላይ ጋዝ አርከፍክፎ መላ አካሉን በእሳት አጋይቶ ራሱን አጠፋ። ይህን ተከትሎ የተነሳው ህዝባዊ ተቃውሞ የአምባገነኑን ቤን አሊ መንግስት ገረሰሰ። በዚህ ሁኔታ ከቱኒዚያ አንድ ብሎ የጀመረው የአረብ ጸደይ አብዮት ወደ ጎረቤት ሀገሮች ተስፋፋ። በቀላል ቀውስ አንዳንዶቹን አልፏቸዋል። ሊቢያና ግብፅን የመሳሰሉትን ሀገሮች ደግሞ ክፉኛ ንጧቸዋል። ሆስኒ ሙባረክን ከካይሮ ቤተ መንግስት ወደ እስር ቤት ሸኘ። በሊቢያ ደግሞ አይነኬውን መሪ ኮሎኔል ሙአማር ጋዳፊን እንዳበደ ውሻ በተቃዋሚ አሳድኖ አስደብድቦ አስገደለ። ግብፅ በአብዮቱ መዘዝ በተፈጠረው የለውጥ ውጣ ውረድ ለጥቂት ዓመታት ስትናጥ ብትቆይም ሊቢያ ካየችው መከራና እልቂት አንጻር ዕድለኛ ነበረች። በሊቢያ አብዮቱ ዛሬም ድረስ ያልሰከነ ግጭት ነው የቆሰቆሰው። በቱኒዚያና ግብፅ የመሪ ለውጥ ብቻ አስከትሎ ሊቢያን ለከፋ ብጥብጥ ዳረገ። ወደ ሶሪያና የመንም ተዛመተ። የአረቡ ጸደይ አብዮት በሁለቱ ሀገራት ላይ የከፋ ሰቆቃን ያመጣው። ጸሐፊው አብይ ሰይድ እንደሚጠቅሰው አንድ ሰሞን መላ የአረብ ሀገራትን የናጠው አብዮት ሊቢያ፣ የመንና ሶሪያን 13 ዓመታት የዘለቀ እልቂት አወረደባቸው። የሊቢያና የየመንን ጉዳይ ለሌላ ጊዜ እናሳድረው። የሶሪያውን እንመልከት። ለ13 ዓመታት ይህ ሰቆቃ ለምን ከበደ ብለን በጥልቀት እንመረምራለን። ሶሪያ ይህ ሁሉ መከራ የወረደባት በምን መነሻነት እንደሆነ እንፈትሻለን። ከበስተጀርባው ያለውን የተደበቀ ዓለም አቀፍ ሴራ እንገልጣለን። ሶሪያን ከማፈራረስ ጀርባ ያለው ሸፍጥና ተንኮል ምን እንደሚመስል አብዱሰመድ መሐመድ አካፍላችኋለሁ። የበሻር አልአሳድ መንግስት በ2009 የአገሪቱን መልክዓ ፖለቲካ ያማከለ ግዙፍ ዕቅድ አወጣ። ሶሪያ ነዳጅም ሆነ የተፈጥሮ ጋዝ ቢኖራትም የጎረቤቶቿን ያክል አይደለም። ስለዚህም የአካባቢውን ሀገራት ነዳጅና የተፈጥሮ ሀብት በተለያየ አቅጣጫ ማሰራጨትና ለገበያ ማቅረብ የሚያስችል መተላለፊያ ቧንቧ መዘርጋት ያዋጣል የሚል ፕሮጀክት አወጣች። በአቅራቢያ ያሉትን አራቱም ባህሮች ያገናኛል የተባለው የነዳጅና ጋዝ ማስተላለፊያ ቧንቧ የሚያስተሳስር ግዙፍ እቅድም ተዘጋጅቶ ይፋ ሆነ። የዛሬ 14 ዓመት ከጦርነቱ በፊት በተካሄደ ጥናት የሶሪያ ከርሰ ምድር የያዘው ነዳጅ 2.5 ቢሊዮን በርሜል ነዳጅ ይሆናል። የተፈጥሮ ጋዝ ደግሞ 240 ቢሊዮን ኪዩቢክ ሜትር ይጠጋል። በቀን 400 ሺህ በርሜል ነዳጅና 8.7 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ታወጣም ነበር። ሶሪያ ከጎረቤቶቿ አንጻር የነዳጅና ጋዝ ክምችቷ እዚህ ግባ የሚባል ባይሆንም ቀላል አይደለም። አገሪቱ ከዚህ ሀብት እምብዛም አትርፋለች ተብላ የምትገለጽ አይደለችም። ነገር ግን ቢያንስ ዜጎቿ ሳይርባቸው ያድራሉ። ከጦርነቱ በፊት ሶሪያ 8500 ሜጋዋት ኤሌክትሪክ የምታመነጭ፣ ዜጎቿም ጨለማ ወበቅና ቆፈን ባልተጫነው ጎጆ ውስጥ የሚኖሩ ነበሩ። በጁላይ 2011 ሶሪያ ከኢራቅና ኢራን ጋር አንድ የመግባቢያ ስምምነት ተፈራረመች። ስምምነቱ 5600 ኪሎ ሜትር የሚረዝም፣ በቀን 300 ሺህ በርሜል ነዳጅና የተፈጥሮ ጋዝ የሚቀርብበት ቧንቧ የመዘርጋት እቅድ የያዘ ነው። ይህም ከኢራን ተነስቶ ኢራቅ፣ ሶሪያና ሊባኖስን የሚያገናኝ ቧንቧ ነው። ሦስቱ ሀገራት የወዳጅነት የጋዝ ቧንቧ ብለው ሲጠሩት፣ ምዕራባውያኑ ግን እምነትን የታከከ የጥላቻ ስም ሰጡት። ይህ ሁሉ ተከታታይ እቅድ ገና በሂደት ላይ ሳለ ነው ወዲያው የሶሪያ የእርስ በርስ ጦርነት የፈነዳው። በአረብ አብዮት ስም በሕዝባዊ ተቃውሞ የተጀመረው ችግር በፍጥነት ወደ ጦርነት ተቀየረ። ከየት እንደተፈለፈሉ የማይታወቁ አሸባሪ ድርጅቶች ሶሪያን አጥለቀለቋት። ሶሪያ በውጭ ሀያላን ሀገራት ጣልቃ ገብነት ታመሰች። ለ13 ዓመታት በቀጠለ ጦርነትም ከግማሽ ሚሊዮን የበለጡ ሶሪያውያን ረገፉ። በዚያች ሀገር የሆነውን ሁሉ ለመግለጽ ቃላት አይገኝም። በኬሚካል ጦር መሳሪያ የተፈጁ፣ የታረዱ፣ በእሳት የነደዱ እያልን የብዙዎችን አበሳ ስንዘረዝር ብንውል አንጨርሰውም። ይህ ሁሉ ሰቆቃ በሶሪያ ላይ ለምን ወረደ የሚለው ግን ከበስተጀርባ ያለውን ታላቅ ደባና አሻጥር ያሳያል። በርካታ ዓለም አቀፍ የፖለቲካ ተንታኞች ሶሪያን የመልክዓ ምድር እስረኛ በማለት ይገልጿታል። ከኢራቅ፣ ቱርኪዬ፣ ሊባኖስና ዮርዳኖስ ጋር ትጎራበታለች። ከሁሉ በላይ የእስራኤልም ወሰንተኛ ነች። ሶሪያ ከአረብ በረሃ ጀምሮ እስከ ሜዲትራኒያን ባህር ድረስ የሚዘረጋ በየአቅጣጫው ወሳኝ መሸጋገሪያ ድልድይ መሆን የሚችል የየብስና የባህር ድንበር አላት። ለአውሮፓም ለእስያም እጅግ ወሳኝ ቦታ ላይ ትገኛለች። ሶሪያ ከዚህ ሁሉ በላይ በፖለቲካ፣ በሃይማኖትና በባህል ተቃርኖ ጽንፍ ላይ በቆሙ ሀገራት መካከል ነው የተመሰረተችው። ከሳዑዲና ከአረብ ጎረቤቶቿ የሱኒ፣ ከፋርስ የሺአ፣ ከሰሜን የኩርዶችና የቱርኮች የባህል ተጽዕኖ አርፎባታል። በስተምዕራብ ደግሞ የአይሁድና አረብ የባህል ግጭት ተጭኗታል። ሶሪያ ራሷ ድብልቅ ባህልና ማንነት የሞላባት ናት። ስለዚህም ነው ሁሌም በባህልና በማንነት ውጥረት ስትናጥ የምትኖረው። ከእስራኤል ጋር የቆየ የድንበር ውዝግብ አለባት። የጎላን ተራሮችን ለማስመለስ ትዋጋለች። የሶሪያ መሪዎች በተለያየ ጊዜ በፈረሙት የሰላም ስምምነት ከተወሰደው ቦታ የተወሰነው ተመልሶላቸው ለእስራኤል ዕውቅና እንዲሰጡ ቢጠየቁም ድንበራቸው ገሊላ ባህር ድረስ መሆኑን ይገልጻሉ። እሱ ካልተመለሰም እንደማይስማሙ በመግለጻቸው እስራኤል በጉልበት ዛሬም ድረስ መሬታቸውን ወራ እንደያዘች ነው። እነ ግብጽ ለእስራኤል ዕውቅና ሰጥተው የሰላም ስምምነት ፈርመው የሲናይ በረሃን ሲያስመልሱ የአሳድ ቤተሰብ ግን አልፈቀደም። ሶሪያ ሁሌም ቢሆን ራሷን ከእስራኤል ፍልስጤም ግጭትና ጦርነት ነጥላ አታይም። ከሊባኖስ ግጭትና ቀውስም አትርቅም። በቀጠናው ያላትን ፖለቲካዊ ኃይልና ጉልበት ለማሳደግ በሚል በተደጋጋሚ ከቀጠናው የተለያዩ አገራት ጋር ትስስርና አጋርነት ፈጥራለች። ለምሳሌ ከኢራቅ ጋር በመሻረክ የባዓዝ ወይም ትንሣኤ ፓርቲን መመስረቷ አይዘነጋም። ከግብጽ ጋር ደግሞ እንደ አንድ አገር ውህደት የሚመስል ህብረት ፈጥራ ነበር። ይህ ሁሉ ግን በቀጠናው ጡንቻቸውን ከፈረጠሙ እንደ ቱርክ፣ ሳዑዲ አረቢያ፣ ኢራንም ሆነ እስራኤል ተጽዕኖ ጋር የምትፎካከርበትን አቅም አልሰጣትም። ሶሪያ ዙሪያዋን በከባድ ውጥረት ተሞልታ ነው የምትኖረው። ይህም በኢኮኖሚ ፍክክርና ፍትጊያ በየጊዜው መልኩን ይቀይራል። ሶሪያ የመካከለኛው ምስራቅ ነዳጅ ሀብትን ወደ አውሮፓ ለማሻገር ወሳኝ ማቋረጫ ድልድይ ልትሆን እንደምትችል የታወቀው ከረጅም ጊዜ በፊት ነው።
የመካከለኛው ምስራቅ ነዳጅና የተፈጥሮ ጋዝ በመርከብ ተጭኖ ከፋርስ ባሕረ ሰላጤ፣ በህንድ ውቅያኖስ፣ በአደን ባሕረ ሰላጤና በቀይ ባህር በኩል ስዌዝ ቦይን አቋርጦ አውሮፓ ከሚሄድ ይልቅ በሶሪያ ምድር በቧንቧ ሜዲትሬኒያን ወደቦች ላይ መድረስ እንደሚችል ቀድሞ ነው የተረጋገጠው። ኳታር የተባለችው የተፈጥሮ ጋዝ እጅግ የተትረፈረፈባት ሚጢጢ የፋርስ ባሕረ ሰላጤ ሀገር ይህን ዕቅድ ለማስተግበር ስትቋምጥ ቆይታለች። ሳዑዲ አረቢያን ብትሆን በሶሪያ ምድር የሚያቋርጥ ቧንቧ ዘርግታ ለአውሮፓ ነዳጅ የመቸብቸብ የረጅም ጊዜ ህልም አላት። ከኳታር በሳዑዲ በኩል በሶሪያ አሳብሮ ሜዲትሬኒያን ባህር ወደቦች ላይ ነዳጅና ጋዙ እንዲንቆረቆር ለማድረግ የተያዘው ዕቅድ አሜሪካና አውሮፓ በእጅጉ ይፈልጉታል። ይህ ዕቅድ በርካሽ ለአውሮፓ ገበያ ነዳጅና ጋዝ ለማቅረብ ስለሚረዳ በአዋጭነቱ ሁሉም አምኖበታል። ፕሮጀክቱ ከዚህ በላይ አውሮፓውያን በሩሲያ ጋዝ አቅርቦት ላይ ያላቸውን ጥገኝነት የሚቀንስ አለዚያም የሚያስቀር ወሳኝ ስልት ነው። ሶሪያም የዚህ ነዳጅና ጋዝ መሻገሪያ ዋና ማዕከል መሆኗን ፈልገዋለች። እንደ አውሮፓውያን አቆጣጠር በ2009 የአራቱ ባህር ስልት የተባለ ዕቅድ በሶሪያ መንግስት ተነደፈ። ዕቅዱ ከፋርስ ባህረ ሰላጤ፣ ከጥቁር ባህር፣ ከካውካሰስና ከሜዲትሬኒያን ባህር ጋር በአራቱም አቅጣጫ ነዳጅ ዘይት በቧንቧ የሚተላለፍባት እንድትሆን የሚያስችል ነው። 6700 ኪሎ ሜትር ከሚጓዘው የዓለማችን ረጅም ወንዝ ታላቁ አባይ ጋር የሚወዳደረው የታሰበው መተላለፊያ ርዝመት 6300 ኪሎ ሜትር ይደርሳል። ይህም 6700 ኪሎ ሜትር ከሚያቋርጠው የዓለማችን ረጅሙ ወንዝ ታላቁ አባይ ጋር ይነጻጸራል። ሶሪያ በብዙ አቅጣጫ የሚያቆራርጡ ቧንቧዎችን በመዘርጋት ከእስራኤልና ቱርክ ጀምሮ ነዳጅና ጋዝ ለሚፈልጉ ሀገራት ማስተላለፍ ዋና ዓላማዋ ነበር። ነገር ግን ሐሳቡን በርካታ የቀጠናው ሀገራት በራሳቸው መንገድ ሊያስተገብሩት ስለፈለጉ ከባድ ቀውስ ተፈጠረ። አንደኛውና ዋናው የዩሮ አረብ ማሽረቅ ጋዝ ፕሮጀክት ይባላል። በስተ ምዕራብ ከግብፅ ተነስቶ ምስራቅ ዮርዳኖስን፣ እስራኤልን፣ ሊባኖስና ሶሪያን አገናኝቶ ወደ ቱርክ የሚሻገር የጋዝ ማስተላለፊያ ነው። ይህን ማስተላለፊያ የአሜሪካ የጋዝ ቧንቧ እያሉ ነው ኢራናውያንና ሩሲያውያን የሚጠሩት። አሜሪካ በመካከለኛው ምስራቅ ወሳኝ አጋሬ የምትላት እስራኤል የጋዝ ተጠቃሚ መሆን እንድትችል በሚል ነው ይህን ፕሮጀክት የደገፈችው። 1.2 ቢሊዮን ዶላር በጀት ይጠይቃል ተብሎ የነበረው ፕሮጀክት በ2003 ስራው ተጀመረ። ርዝመቱም 1200 ኪሎ ሜትር ይደርሳል። ሶሪያን ከግብፅና ዮርዳኖስ እንደዚሁም በሌላ አቅጣጫ ከቱርክ ጋር ያቆራኛል። ከምዕራብ እስከ ምስራቅ ከዋናው የናቡኮ የነዳጅና ጋዝ ማስተላለፊያ ቧንቧ ጋር ይገጥም ነበር። ሁለተኛው ሶሪያን መሸጋገሪያ የሚያደርገው የናቡኮ ነዳጅና ጋዝ ማስተላለፊያ ከአዘርባጃን ይነሳል። ከአዘርባጃንና ከኢራቅ የጥቁር ባህር ወደቦች የሚነሳ መስመር ይያያዝበታል። ከዚያም ወደ ቱርክ ይገጥማል። ከግብፅ ከሚነሳው የአረብ ጋዝ ቧንቧ ጋር ተጋጥሞ በቡልጋሪያና ሩሜኒያ አቋርጦ መሃል አውሮፓ አውስትራሊያ ይደርሳል። የናቡኮን ፕሮጀክት አንዳንዶች የቱርክ ኦስትሪያ መስመር እያሉ ይጠሩታል። ሶስተኛውና ሶሪያን የሚያቋርጠው የነዳጅ ፕሮጀክት በስተደቡብ ከኳታር ይነሳል። ኳታር በሁለት መንገድ ነው የነዳጅ መስመር ለመዘርጋት የወጠነችው። አንደኛው ሳዑዲ አረቢያን፣ ዮርዳኖስና ሶሪያን አቆራርጦ ሜዲትሬኒያን ይገባል። ሁለተኛው ደግሞ ሳዑዲ አረቢያ፣ ኩዌት፣ ኢራቅና ቱርክን ያካልላል። ከኳታር የሚነሳው ፕሮጀክት ሁሉ ሳዑዲን ያማከለ መሆኑ ልብ ይባል። ይህ ከኳታር የሚነሳ ፕሮጀክት ግን ለኢራንና ለሩሲያ የሚጥም አልሆነም። ኢራንና ሩሲያ ከዚህ በተቃራኒው ከኢራን ተነስቶ በኳታር በኩል አድርጎ ሶሪያና የአካባቢውን ሀገራት የሚያስተሳስር አዲስ ሐሳብ አመጡ። ይሁን እንጂ አሜሪካና አውሮፓውያን ብቻ ሳይሆኑ እስራኤልም አልፈለገችውም። የአረብ ሀገራቱ ከኢራን ነዳጅና ጋዝ መቅዳቱን ቢቀበሉትም እንኳ ምዕራባውያኑ ፈጽሞ አልፈቀዱም። ሶሪያ በበኩሏ ወሳኝ አጋሮች የምትላቸው ኢራንና ሩሲያን የሚጎዳ የነዳጅ ማስተላለፊያ ቧንቧ እንዲዘረጋባት አልፈለገችም። ምዕራባውያኑ የሩሲያን የተፈጥሮ ጋዝ የአውሮፓ ገበያ ለማሳጣት ከነኳታርና ሳዑዲ ጋር ተባብረው የጀመሩትን የማስተላለፊያ ቧንቧ ሶሪያ ተቃወመች። ይህ ደግሞ በምዕራባውያን ብቻ ሳይሆን በሳዑዲ፣ በኳታርና በቱርክ ቂም እንዲያዝባት አደረገ። በዚህ መሃል በ2011 ሶሪያ ከኢራቅና ከኢራን ጋር ስምምነት በመፈራረም እስላማዊ ቧንቧ የተባለውን በምዕራባውያኑና በዙሪያዋ ባሉ የአረብ ሀገራት በእጅጉ የተጠላ ፕሮጀክት ጀመረች። ከሊባኖስ ውጭ የትኞቹም የአካባቢ ሀገራት በዚህ ፕሮጀክት አልተካተቱም። ይህ ዕቅድ በሶሪያ ላይ ከባድ መዘዝ ነው ያመጣባት። ፕሮጀክቱ ገና ይፋ ከሆነ ወር ሳይሞላው በሶሪያ የታጠቁ ቡድኖች መፈንጨት ጀመሩ። የእርስ በርስ ጦርነትም ፈነዳ። ሶሪያ የማትፈልገውን የጋዝ ቧንቧ አላዘረጋም ስላለች ብቻ ቂም በያዙት ምዕራባውያን አረቦችና እስራኤላውያን ጦር ተሰበቀባት። ይህ ደግሞ በስዑዲው ሰላይ ታሪክ በደንብ ታይቷል። ባንዳር እንደ አውሮፓውያን አቆጣጠር በ1949 ከስዑዲው ልዑል ሱልጣን ቢን አብዱልአዚዝና የዘር ግንዷ ከኢትዮጵያ ከሚመዘዘው ኪዝራን ተወለዱ። ከውትድርና እስከ አስኳላ ገብተው የተማሩት ባንዳር ቢን ሱልጣን አልሳዑድ ከኢትዮጵያዊት ስደተኛ እናት ተወልደው በስዑዲ ለታላቅ ስልጣን በቁ። ባንዳር ቢን ሱልጣን በአሜሪካ የስዑዲ አምባሳደር ሆነው ከ1983 እስከ 2005 አገልግለዋል። ሰውየው ሳዑዲ አረቢያና አሜሪካን ያስተሳሰሩ ናቸው ይባልላቸዋል። አንዳንዶች ከፕሬዝደንት ጆርጅ ደብሊው ቡሽ ጋር የፈጠሩትን ቅርበትና ወዳጅነት መሰረት አድርገው ባንዳር ቡሽ እያሉ ያሾፉባቸው ነበር። ከቡሽ ቤተሰብ ጋር ብቻ ሳይሆን ከተተኪው ባራክ ኦባማም ጋር ቢሆን ጥብቅ አጋርነት የፈጠሩ ዲፕሎማት ናቸው። ሳዑዲ አረቢያ ከ2012 እስከ 2014 የደህንነት መስሪያ ቤቷ ዋና ሹም አድርጋ አስቀምጣቸው ነበር። ከዛም የንጉሥ አብዱላህ ልዩ ልዑክ ሆነው ለአንድ ዓመት ሰርተዋል። ባንዳር ከሳዑዲ በተጨማሪ የእነ አሜሪካ ጥቅምና ፍላጎት አስፈጻሚ እንደነበሩ ይነገራል። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢና ከአሜሪካዊ ቀድሞ ፕሬዝደንት ባራክ ኦባማ ጋር የፈጠሩት የተንኮል ጥምረት አነጋጋሪ ነበር። ይህ ጥምረት ቢቢቢ እየተባለም ተጠርቷል። ባንዳር በ2013 ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ተገናኙ። ለ4 ሰዓታት ያደረጉት ውይይት ደግሞ የሶሪያን ዕጣ ፈንታ የበለጠ አከፋ። በሶሪያ በኩል የሚያልፍ ከቃጣር የሚጀምርና ስዑዲን የሚያቋርጥ የነዳጅና የተፈጥሮ ጋዝ የሚተላለፍበት ቧንቧ ተዘርግቶ በሜዲትሬኒያን በኩል ወደ አውሮፓ ለመሸጥ ያለውን ፍላጎት ሩሲያ ከመቃወም አልፋ የምታሰናክል ከሆነ አጸፋ እንደማይቀርላት አስጠነቀቁ። ይህም አጸፋ ሰሜንና ደቡብ ስትሪም እየተባለ የሚጠራውን መስመር ማሰናከል ነው። ፑቲን ለዚህ ምላሽ ሲሰጡ የአውሮፓ ገበያ ለሁላችንም ይበቃል፣ እናንተም በቧንቧ ብትለቁ አንመቀኝም አሉ። ባንዳር ግን ከምዕራባውያኑ ተልከው ነበርና ቀጠሉ። ሩሲያ በሶሪያ የምታደርገውን ጣልቃ ገብነት ካላቆመች አስረን ያቆየናቸውን ጽንፈኛ ታጣቂዎች ፈተን እንለቅባቸዋለን በማለት አስጠነቀቁ። ፑቲን ሀገራቸው ከ2015 በፊት በሶሪያ ወታደራዊ ጣልቃ ገብነት እንዳልፈጸመች እርግጠኛ ስለሆኑ ብዙም አልተጨነቁም። የስዑዲው ሰላይና የእነ አሜሪካ ተላላኪው ባንዳር ከፑቲን ጋር ያደረጉት ጥብቅ ሚስጥራዊ ውይይት በስተኋላ ለዓለም ተጋልጧል። በ2013 ያን ውይይት ከፑቲን ጋር ባደረጉ ማግስት በሶሪያ ከየት እንደመጣ የማይታወቅ አይሲስ ወይም ዳኢሽ የተባለ አስፈሪ የሽብር ቡድን ተፈጠረ። በአንድ ጊዜ ሶሪያና ኢራቅን አጥለቀለቀ። በሚያስገርም ሁኔታም የሶሪያና የኢራቅን ወሳኝ የነዳጅና የተፈጥሮ ጋዝ መገኛ ቀጠናዎች እንዲቆጣጠር ሆን ተብሎ ተፈቀደለት። ለ2 ዓመታት ዓለምን ያርበደበደው አይሲስ የሶሪያና ኢራቅን ነዳጅ እየቸበቸበ ጭምር መሳሪያ ታጠቀ። በሶሪያ ከአይሲስ በተጨማሪ ስፍር ቁጥር የሌላቸው አሸባሪ ቡድኖች ተፈልፍለዋል። ለረጅም ዓመታት በሶሪያ የዘለቀው ጦርነት ዘግናኝና ደም አፋሳሽ ቀውስ ነው የወለደው። ሀገሪቱ የነቃጣርና ስዑዲን የነዳጅ ማስተላለፊያ ቧንቧ አልደግፍም በማለቷ ነው ይህ ሁሉ ሰቆቃ የወረደባት። ሶሪያ ከኢራቅና ኢራን ጋር የወጠነችው እስላማዊ ቧንቧ በተግባር ሳይውል በመዘግየቱ የበጀቱ መጠን ከ6 ወደ 10 ቢሊዮን አሻቀበ። በ2016 ሦስቱ ሀገራት የፈለገ ቢሆን ሊገነቡት ተስማምተው ነበር። ፕሮጀክቱ በዋናነት ደቡብ ፓርስ በሚባል አካባቢ የሚገኘውን የኢራን የተፈጥሮ ጋዝ በኢራቅና ሶሪያ በኩል አሳልፎ ወደ ሊባኖስ ወደቦች የማድረስ እቅድ ነበረው። ዋና ግቡ ደግሞ ለአውሮፓ ገበያ ማቅረብ ነው። ለረጅም ጊዜ ከሩሲያ የጋዝ አቅርቦት ጥገኝነት ነፃ መውጣት አለብን ሲሉ የቆዩት አውሮፓውያን ይህም ፕሮጀክት በእጅጉ ነው የፈለጉት። ነገር ግን ሶሪያና ኢራንን ከመጥቀም ፕሮጀክቱ ይቅርብን ያሉ አዳፈኑት። ሶሪያ የአካባቢውን ነዳጅ ወደ አውሮፓ ለመላክ ስልታዊ አቀማመጥ ቢኖራትም ከኢራንና ከሩሲያ ጎራ በመቀላቀሏ የምዕራባውያኑ ጠላት ተባለች። በተቻለ መጠን ሶሪያን እያፈራረሰ የቀጠለው ጦርነት እንዳይቆምና እንዲባባስ በየጊዜው እሳት ይጫራል። ቱርክ ለምሳሌ ከመካከለኛው ምስራቅና ከጥቁር ባህር ተጎራባች ሀገራት የሚታፈሰው ነዳጅና የተፈጥሮ ጋዝ በግዛቷ እንዲያልፍ ትፈልጋለች። በዙሪያዋ ካሉ ሀገሮች የሚመነጨው ነዳጅና ጋዝ ወደ ወደቦቿ ተጓጉዞ በእሷ በኩል ለዓለም ገበያ ዋናነት እንዲከፋፈል ነው የተመኘችው። ቱርክን ያላማከለ የጋዝና የነዳጅ ግብይት በቀጠናው እንዲኖር አትፈልግም። ሶሪያም ሆነች ሌሎች ሀገራት አግልለዋት የጀመሩት ፕሮጀክት እንዳይሳካ ቱርክ ሳታሰልስ ሰርታለች። ራሷ የምትጠቀመውን ጋዝ ከኢራንና ከሶሪያ ነው የምታገኘው። ነገር ግን የአካባቢውም ሆኑ ከቀጠናው ውጭ ያሉ ሀገራት ነዳጅ ከፈለጉ በእኔ በኩል መረከብ አለባቸው የሚል ብልጣብልጥ ፖሊሲን የምታራምደው። በዚህ የተነሳ በሌሎች ሀገራት ግጭትና ትርምስ ውስጥ ለመግባት አታቅማማም። ኢራን ለራሷ የጋዝ ክምችት መሸጫ ሶሪያን የሚያቆራርጥ የጋዝ መተላለፊያ የመዘርጋት ውጥን የነበራት። ደቡብ ፓርስ የሚባል በፋርስ ባህረ ሰላጤ ቀጠና የሚገኝ እጅግ ከፍተኛ የጋዝ ክምችት አላት። የደቡብ ፓርስ የጋዝ ክምችት ኢራን በባህር ከምትዋሰናት ከቃጣር ጋር የምትጋራው ሀብት ነው። እዚያ አካባቢ 51 ትሪሊዮን ኪዩቢክ ሜትር የጋዝ ክምችት አለ። 9700 ስኩዌር ኪሎ ሜትር ከሚሰፋው ከዚህ አካባቢ ኢራን የግሏ እንደሆነ የምትገልጸው ሲሶውን ነው። በዚህ ቦታ የተከማቸው ጋዝ ወጥቶ ለዓለም ገበያ እንዲቀርብ እንደምትፈልግና ለዚህም መስመር ለመዘርጋት ከሶሪያ ጋር ድርድር መጀመሯ ብዙ ሲባልበት ቆይቷል። ነገር ግን አልተሳካም። ኢራን ይህን ሁሉ የጋዝ ሀብት ይዛ የራሷን ፍጆታ መሸፈን ስላቃታት ከአዘርባጃን ታስገባለች። ቃጣር ሶሪያንም ሆነ ሩሲያን ለማግባባት ስትጥር ቆይታለች። ቃጣር በቀጠናው ከኢራንም ሆነ ከሌሎች ሀገራት ጋር ተግባብታ መኖር የቻለችና በአውሮፓውያንም ተሰሚነት ያተረፈች ናት። በስዊዘርላንዱ ግሊንኮር የማዕድን ኩባንያ ውስጥ የ19% ድርሻ አላት። በሩሲያው ሮዝኔፍት የኃይል ድርጅት ላይም 11 ቢሊዮን ዶላር ፈሰስ አድርጋለች። በዚህ ሚዛኑን የጠበቀ ዓለም አቀፍ ግንኙነቷ የተነሳ የቃጣርን የተፈጥሮ ጋዝ በሩሲያ በኩል በቧንቧ ለዓለም ገበያ ብታቀርብ ፈላጊው ብዙ እንደሚሆን ተገማች ነበር። ነገር ግን ሩሲያም ኢራንም ሆነች ሶሪያ የቃጣርን ሐሳብ አልደገፉትም። የቃጣር ጋዝ በሶሪያ አቋርጦ ለዓለም ገበያ ቢቀርብ ሌሎቹ ተፈላጊነታቸው የሚቀንስ ነው የመሰላቸው። ይባስ ብሎ ደግሞ ኢራንና ሩሲያ የቃጣርን የጋዝ ቧንቧ የሚቀናቀን ያሉትን ፕሮጀክት ይዘው ብቅ አሉ። ፕሮጀክቱ የኢራንን የተፈጥሮ ጋዝ በሶሪያ በኩል ስቦ ለዓለም የመሸጥ እቅድ ነው ያለው። ይሁን እንጂ 10 ቢሊዮን ዶላር በመጠየቁ በማዕቀብ የተጎዱት ሩሲያና ኢራን የሚቋቋሙት አልሆነም። እስላማዊ ቧንቧ ወጪው ብቻ ሳይሆን አዋጭነቱም አልተረጋገጠም። ከኢራን ተነስቶ ወደ ኢራቅ የሚዘልቅ ረጅም ቧንቧ መዘርጋት ይጠይቃል። ቃጣርን ለማከላከል ስለፈለጉ ብቻ ኢራንና ሩሲያ ይህን እቅድ ይዘው መቅረባቸው የዶሃን መሳፍንት ያናደደ ነው። ቃጣር ልትዘረጋው የፈለገችው ቧንቧ በተደጋጋሚ ከሽፏል። በቅርብ ርቀት በባህር ወደሚዋሰኗት ባህሬንና ኩዌት ብቻ ሳይሆን ወደ ዱባይም ለመላክ ውጥን ነበራት። የዶልፊን ፕሮጀክት የተባለው ይህ የጋዝ መስመር ሐሳብ በሳዑዲ አረቢያ በገጠመው ተቃውሞ ነው የመከነው። ሰፊ የባህር ወሰን በባህረ ሰላጤው ያላት ሳዑዲ የእሷን ክልል አልፎ የሚሄድ የጋዝ ቧንቧ እንዲዘረጋ አልፈቀደችም። ቃጣር ወደ ዱባይ በቧንቧ የተፈጥሮ ጋዝ ማሻገር ብትችል ኖሮ በመርከብ ለሚጓጓዝላቸው የእስያ ሀገሮች በቀላሉ መሸጥና ገበያዋን ማሳደግ በቻለች። በ2009 የቀረበው የቃጣር ሌላ የጋዝ ፕሮጀክት 1500 ኪሎ ሜትር በሳዑዲ አረቢያ በኩል አሳብሮ ወደ ቱርክ ወደብ የሚዘልቅ ነው። 10 ቢሊዮን ዶላር ያስወጣል የተባለው እቅድ ለሳዑዲ፣ ለዮርዳኖስ፣ ለሶሪያም ሆነ ለቱርክ የተፈጥሮ ጋዝ በርካሽ ለማከፋፈል የሚያስችል ነው። 2011 ላይ በተካሄደ ጥናት የቃጣር የተፈጥሮ ጋዝ ክምችት 25 ትሪሊየን ኪዩቢክ ሜትር መሆኑ ተረጋግጧል። ይህም ከዓለም 14% ድርሻ አለው። ቃጣር ለዓለም ገበያ የተጣራ አስተማማኝ የተፈጥሮ ጋዝ ለማቅረብ የተዋጣላት ሀገር ናት። ዙሪያዋን የሚገኙ ሀገሮች ከፈቀዱ ደግሞ በቧንቧ ስባ ለአውሮፓም ሆነ ለእስያ ለመቸብቸብ አትቸገርም። በተለይ በ2009 የቃጣር መሪዎች የበሻር አልአሳድ መንግስት ከጎናቸው እንደሚቆም በመተማመን ነው ፕሮጀክታቸውን ይፋ ያደረጉት። አንዱ በሳዑዲ፣ ዮርዳኖስ፣ ሶሪያና ቱርክ አድርጎ ወደ አውሮፓ የሚዘልቅ ነው። ሌላው በሳዑዲ፣ ኩዌትና ኢራቅ አቋርጦ ይጓዛል። ነገር ግን የሶሪያ መንግስት ለዚህ የቃጣር እቅድ ሊተባበር ፈቃደኛ አልሆነም። ሶሪያ ይህን ሐሳብ ያልፈለገችው በብዙ ምክንያት ነው። ከዛም ውስጥ አንዱ ወዳጆቿን ሩሲያና ኢራንን ላለማስቀየም ነው። ይህ ሁሉ አልፎ የዩክሬን ጦርነት ሲፈነዳ 40% የጋዝ ፍጆታቸውን ከሩሲያ የሚያገኙት አውሮፓውያን ተቸገሩ። አቅርቦቱ ወደ 8% ዝቅ አለባቸው። ነገር ግን አውሮፓውያኑ እየተቸገሩም ቢሆን ሩሲያን ለመጉዳት አልተኙም። አሁን በአውሮፓ ከፍተኛ የተፈጥሮ ጋዝ አቅርቦት ፍላጎት ክፍተት ተፈጥሯል። ይህን የገበያ ዕድል ለመጠቀም የምትፈልገው ኳታር ለዘመናት ውድቅ ሆነው የቆዩ ፕሮጀክቶቿን ዳግም ወደ ሥራ ለማስገባት ትፈልጋለች ይባላል። ሶሪያ ሀብታምና ለዜጎቿ የማታንስ አገር ናት። ነገር ግን ሀብቷን መብላት አልቻለችም። ዕጣ ፈንታዋ በሌሎች ሀገራትና በውጭ ጣልቃ ገቦች የሚወሰን ሆኗል። ሀብቷ ባክኖ እየቀረ ነው። ዜጎቿም ሆኑ መሪዎቿ በፍትሐዊነት ከመከፋፈል ይልቅ ሀብቱን መቀራመትና መዘነጣጠልን ያስቀድማሉ። ይህም በተጎራባች ሀገራት እሳት ለኳሽነት የበለጠ ይቀጣጠላል። ሶሪያ የነዳጅ ክምችት ያላት ሀገር ናት። ከአረብ ጸደይ አብዮቱ በፊት በዓመት ከነዳጅ ሽያጭ 4 ቢሊዮን ዶላር ታገኝ ነበር። ይህ ገቢ ደግሞ የሀገሪቱ ሶስተኛው ትልቅ የኢኮኖሚ መሰረት ነው። ሶሪያ ወደ ጦርነት ስትገባ እንደ አይሲስ ያሉ አሸባሪ ቡድኖች ይህን የነዳጅ ሀብት በህገወጥ መንገድ እየሸጡ መሳሪያ ሸምተውበታል። 2002 የሶሪያ የነዳጅ ሽያጭ ከፍተኛ ደረጃ ደርሶ ነበር። በጊዜው በቀን 677,000 በርሜል ነዳጅ ዘይት ሸጣለች። በሂደት ግን መቀነሱ አልቀረም። ጦርነቱ በጀመረበት 2011 327,000 በርሜል በቀን ወደ ማውጣት ተሸጋገረች። በ2012 ይባስ ወርዶ 171,000 በርሜል ሆነ። 2013 ላይ ወደ 56,000 በርሜል ዝቅ አለ። አይሲስ ወይም ዳኢሽ ከዚህ ጊዜ ወዲህ በሶሪያና በኢራቅ ተንሰራፍቶ ሰፊ ግዛት ተቆጣጠረ። በተለይ በሶሪያ ከፍተኛ ነዳጅ ይወጣባቸዋል የተባሉ አካባቢዎችንም ተቆጣጠረ። ከኢራቅ 30 ሺህ፣ ከሶሪያ ደግሞ 40 ሺህ በርሜል በየዕለቱ እያወጣ በኮንትሮባንድ ይሸጣል። በዚህ ንግዱ ከሶሪያ 2 ሚሊዮን፣ ከኢራቅ 1.2 ሚሊዮን ዶላር ያፍስ ነበር። የሶሪያው ፕሬዝዳንት በሻር አልአሳድ ወደ ሞስኮ ከመኮብለላቸው በፊት ጀምሮ ብዙ የሀገር ሀብት ዘርፈው ማሸሻቸው ተረጋግጧል። በ2 ዓመታት ውስጥ 250 ሚሊዮን ዶላር ወደ ሞስኮ ተሻግሯል። ከ2018 እስከ 2019 ብቻ 1814 ኪሎ ግራም የሚመዝን የ100 ዶላርና የ500 ዩሮ ኖት ወደ ሩሲያ ልከዋል። በ2018 እና በ2019 መካከል በነበሩት ወራትም 250 ሚሊዮን ዶላር የሚገመት ገንዘብ የጫኑ አውሮፕላኖች ወደ ሩሲያ መመላለሳቸው በሰነድ ተረጋግጧል። የአሳድ ቤተሰቦች ቀደም ብለው ነው ገንዘብ ያሸሹት። በሩሲያም የራሳቸውን ሀብትና ንብረት ሲያከማቹ ቆይቷል። ቤት ከመግዛት ጀምሮ የራሳቸውን ንግድና ኢንቨስትመንት ሲያካሂዱ እንደቆዩ በርካታ ሰነዶች አጋልጠዋል። ውድ የሳሎን ቲዩብ ቤተሰባችን፣ ይህን መረጃ እናካፍሎ። የማይደገም ዕድል ከቴምር ፕሮፐርቲስ ተዘጋጅቷል። ከከተማችን ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ 7 ያክል የአፓርትመንት ፕሮጀክቶችን አጠናቆ በማስረከብ በሕዝብ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተገነባ የሚገኘውን ፒያሳ ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ። በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆችን ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ እየሸጠ ይገኛል። መጪውን የገና በዓል ምክንያት በማድረግም እስከ 25% የሚደርስ ቅናሽ ያገኛሉ። እንደዚሁም ዘመናዊ የBYD መኪና የሚሸለሙበትን እድል አመቻችቷል። ስለዚህም አሁኑኑ ፈጥነው የቤት ባለቤት ይሆኑ፣ ይሸለሙ። ፈጥነው በ0978 83 58 05 ወይም በ0973 36 26 96 ይደውሉና ቴምርን ያነጋግሩ። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።